እንግዲህ ዛሬ ፖሊስ ነው ተብሎ የመጣው የሜሪ ባል ማለትም ነው። ጉድ መዚሁ አለ። እኛ ላይ criss cross መጫወት። ኧረ ተው፣ ኧረ ተው፣ ኧረ ተውን በቃ። ከእንደዚህ አይነት ውርደት አላህ ይጠብቀን ማለት ነው። ጓደኛ ቤት የመቀመጥ ምንም አይነት መብት የላትም። እንዲሁም ሜሪንና ዳኒን ከሰክ እስር ቤት ማስገባት ትችላለክ። እኔ ግርም ያለኝ ማለትም ነው የሰራችሁት ነገር ከእንደዚህ አይነት ውርደት የምር አላህ ይጠብቀን ነው ምለው። ባልጠፋ ፖሊስ ቢያንስ እንኳን እኮ መንገድ ላይ ስንት ምስኪኖች ስራ እየሰሩ እንትን የሚሉ የሚያሰቃዩ ፖሊሶች እያሉ ምን አለ 200 ብር ብትሰጠው እኮ ዘና ብሎ እንትን ለ prank ያገኛችሁት ፖሊስ ለምንድን ነው ዛሬ እንኳን ይህንን ለማመሳሰል እንኳን እንትን የሚላችሁ ፖሊስ እንዴት አጣ ካብርሽ ማለትም ነው። የምር ዛሬ በጣም ነው የሳኩት። የሜሪም ባል ፖሊስ ነው ብላችሁ ይዛችሁ ነው አላችሁ። አቤት አቤት አቤት! እኛ ላይ መረማመድ አይበቃችሁ? እኛ እኮ ሁሉን እናውቃለን። እኛማ ሁሉንም እናውቃለን። የማያውቁት ምስኪኖቹ የመዳም ቅመሞች አንዳንዶች ያልገባቸው ዛሬም ድረስ ሩታ እንደዚህ ሆነች ብለው የሚያለቅሱ፣ አብርሽ እንደዚህ ሆነ ብለው የሚያለቅሱ እነሱ ናቸው የሚያሳዝኑኝ። የእናንተ እንትን ማላገጥ ሳይሆን የእነሱ ማልቀስ የምሬን ነው። በእናታችሁ ለእነሱ እንኳን እዘኑላቸውና ከላስ በቃ prank መሆኑ እኛ ሚዲያ ተጠቃሚዎች አውቀናል። Prank ነው በሏቸው። ቲክቶክ ላይ ይሄንን እንትን የማያውቁ እውነት እየመሰላቸው እያለቀሱ ነው። ብዙዎቹ ደግሞ አብርሽና ጽጌ ታሰሩ። ውይ አልታሰሩም። በምንድን ነው የሚታሰሩት? ምን አይነት ፖሊስ? መታወቂያ እኮ ነው ያሳያቸው። በአሁኑ ሰዓት እኮ ምንድን ነው የሚባል መታወቂያ መጥተዋል። አትሸወዱ ማለት ነው። የምር በዚህን ያክል አትሸወዱ። እስካሁን እየሰሩ ያሉት ድራማ ነው። ለምን ትሸወዳላችሁ? ይስሩ፣ ይለወጡ። ደስ ነው የሚለኝ። እኔ ድራማም ቢሆን በጣም ደስ ይለኛል። ግን አንዳንድ ምስኪኖች እያለቀሱ ስለሆነ ለእነሱ እንደ ቀልድ እንኳን አንዴ እንትን ነው prank ነው ብላችሁ እንትን በሏቸውና አሁንም ደግሞ በሌላ idea ግን idea አንደኛ የምታመጡት እንትን አንደኛ ብያቸዋለሁ። የምሬን ነው። በጣም ነው እንትን ያለኝ። የትኛው ወንድ ነው የምር የትኛው ወንድ ነው ሚስቱ ሌላ ሰው ቤት ሄዳ ሚስቱን ለማግኘት የሄደችበትን ሰው ቤት መለማመጥ? በየትኛው እንትን ነው ሚስቱን እንዲህ አንጠልጥሎ? አንዳንድ ሰው ቢሆን ትክክለኛ ተጣልተው ቢሆን ማለትም ነው ማንኛውም ወንድ ልጅ ሚስቱን ሌላ ሰው ቤት ሄዳ እንድትቀመጥበት አይፈልግም። ምናልባት ቤተሰቦቿ ከሆነ ሽማግሌ ልኮ ለማምጣት እንትን ይላል ማለት ነው። እና ይሄ በቃ እንትን ሲሉ ምናምን እንትን ያሉት የአንዳንድ የመዳም ቅመሞች እንባ ነው መሰለኝ አዋረዳቸው። እሱ ደግሞ እኮ የእንትና የሜሪን ባል እኮ እንትን እነሱ እንትን ብለውት ነበረ፣ ፊቱ እንዳይታይ አርገውት ነበረ thumbnail ላይ ማለትም ነው። የተዋረዱት ቪዲዮ ላይ ነው። ፊቱ በጣም ይታያል። የሜሪ ባል ነው። ግን በቃ እኔ እንጃ አንደኛ እሱ ራሱ ከእናንተ ጋር ሰልጥኗል እንዴ? ሆ አረ ዛሬ የመጣ እኮ አይመስልም። እኔ ቲክቶክ ላይ ነበረ ማቀው፣ ይሄንን ሰውዬ ማቀው ቲክቶክ ላይ ነበረ። ዛሬ እኮ የትኛው እንትን ነው? አሁንም ደግሞ ግርም ያለኝ ነገር እናንተ የሆነን ሰው ከሳችሁ መጥሪያ ሰታችሁት ያንን ሰው ለማሳሰር ወይም ደግሞ ወደ ሕግ ወደ ፍርድ ቤት እንዲቀርብ ካረጋችሁ በኋላ እንዴት ብሎ ነው እዛው እያለ እናንተ ናችሁ እንትን የምትሉት ወንጀለኛ ምናምን ተብሎ እዛው ፍርድ ቤት በር ያሉ ይመስል ማለትም ነው ችሎት ገብቶ የሁለታቸውን መስካሪዎች መስክረው የትኛው እንትን ትክክለኛ እንትን ከተጣራ በኋላ እኮ ነው እንትን የሚባለው ማለት ነው። እዚህ ሆኖ እኮ እነ ጽጌ እና እንትና ታሰሩ። አረ ጭራሽ ይሄን ያክል መሀይብ አረጋችሁ እንዴ? እኛ እኮ መሀይብ አይደለንም። ይብላኝ ለማያውቁት፣ የምሬ ነው ለማያውቁት። እኛማ ችሎትን ቆመንም አይተነዋል፣ ተምረንም አይተነዋል። ስንት አይነት ጥያቄ እናላችሁ። የምሬ ነው። በተሳስቼ ፍርድ ቤት እንዳልሄድ ትላላችሁ ማለት ያንቀጠቅጣል። ችሎት ላይ ገብታችሁ ቆማችሁ ብታዩት በጣም ነው የሚያንቀጠቅጠው። እኔ በህይወቴ ፖሊሶች ራሱ ሳይ በጣም ነበር መፈራው ማለትም ነው። አንዴ በሆነ ጉዳይ እንግዲህ የምትፈሩት ነገር የሆነ እንትን ምንም እንትን ብዬ ተጣልቼ ምናምን አይደለም። የሆነ ጊዜ በሆነ ጉዳይ እኔ ችሎትን አይቼዋለሁኝ። ከዛ በኋላ ግን ፍርድ ቤት ቀርቦ አሸንፎ እንደ መውጣት ትልቅ ነገር የለም። ምክንያቱም ያም ተከሳሽ ያው ላለመሸነፍ ሌላ ነገር ይዞ ነው የሚመጣው። ከሳሽም ደግሞ ይዞት የመጣው ሀሳብ ሌላ ነው። እዛች ጋር የምትጠየቁት ጥያቄ ናላችሁ ነው የሚያዞራችሁ።
አይደለም እንደዚህ እንደ ቡና ቤት እነ ጽጌን እንትናና ማን ነው ዳኒንና ሜሪን ሊወስድ የመጣ ፖሊስ በግልባጭ አብርሽና ጽጌን፣ ይሄ የማይሆን የልጅ እቃቃ ጨዋታ። ትምህርት እየተማርን እያለ አርፍዳችሁ ወይም ደግሞ በሆነ ምክንያት የሆነ ጥፋት ኖሮባችሁ ትምህርት ቤት ላይ ወላጅ አምጡ ስትባሉ እቤት ከተናገርን እንመታለን ብላችሁ መንገድ ላይ ያገኛችሁትን ሰው ለምናችሁ የወሰዳችሁ እህቶች እስኪ ካላችሁ፣ እህት ወንድሞች እስኪ ካላችሁ፣ እኔ በህይወቴ አርፍጄ አውቃለሁ። አጥፍቼም ላቅ እችላለሁ። ግን ወላጅ አምጪ ስባል በህይወቴ አንድ የወላጅ ወስጃለሁ። እሱ መንገድ ላይ በጣም ሽማግሌ ሴትዮ አግኝቼ ማለት ነው፣ እማማ እንደዚህ እንደዚህ ልጄን አስበሉ ምናምን ብዬ ነው እንትን ይዣቸው የሄድኩት ማለትም ነው። ከዛም በኋላ እኔን እንትን ስለምትል ነው፣ እኔን ስለምትረዳ ነው ምናምን ብለው፣ የምሬ ነው። ከዛ ቀን በኋላ መምህሩ በጣም ነበር የሚወደኝ ማለትም ነው፣ ስለማያቀኝ ማለትም ነው። እና ለምን ያው ምስኪን እናቷን እየጦረች ነው ምናምን ብሎ ነበር የሚያስበው። እኔ ግን አይደለም መንገድ ላይ አግኝ አሁን እንትና አብርሽም እንደዛ፣ አብርሽና ጽጌም እንደዛው የሜሪን ባል ይዘው መጥተው ጉድ እኮ ነው። አርፍዳቸዋል፣ አርፋጅ ናቸው የተባሉ ይመስል እሱን ይዘው አይመጡም። ጉድ መጺሁ አለ ትግራይ። እና idea አምጡልን። ነገ ደግሞ በሌላ ጸዳ ባለ ነገር ነው። ነገ እኛም ዝግጁ ሆነን እንጠብቃለን። መቼም የእኛ ስራ እናንተን መጠበቅ ሆነዋል። ጉድ እኮ ነው። እና ውዶችዬ subscribe እያረጋችሁኝ ናፍቆኝ ነው። እና ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አመሰግናለሁ። የምር ክብር ባሉልኝ ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።